Alcohol is the single worst thing for a growing fetus. When it comes in contact with cells that are forming the brain of a living thing, it kills those cells within 12 hours of being exposed to that alcohol. It's a permanent form of brain injury.
ሰላም ለሁላችሁም፣ ወደ ቻናሌ እንኳን በደህና መጣችሁ። ዛሬ በብዙ የተሳሳቱ መረጃዎች የተከበበን አንድ ወሳኝ ጉዳይ አነሳላችኋለሁ። በእርግዝና ጊዜ የአልኮል መጠጥ ስለመውሰድ። ምናልባትም ትንሽ መጠጣት ችግር የለውም ከሚለው ጀምሮ በፍጹም መራቅ አለብሽ እስከሚለው ድረስ የተለያዩ አስተያየቶችን ሰምታችሁ ይሆናል። እኔም እነዚህን የተሳሳቱ አመለካከቶችን ከእውነታው ለመለየትና ሳይንሳዊ እውነታውን ለመስጠት መጥቻለሁ። ይህ መረጃ እርጉዝ ለሆኑ፣ ለማርገዝ ለሚያቅዱ ወይም ደግሞ እርጉዝ የሆነን ሰው ለሚረዱ ሁሉ ወሳኝ ነው። በመጀመሪያው የተሳሳተ አመለካከት እንጀምር። በተለይም በመጨረሻዎቹ የእርግዝና ወራት ትንሽ ወይን ወይንም ቢራ መጠጣት ደህንነቱ የተጠበቀ ነው ከሚለው እውነታውን ስንመለከት በእርግዝና ወቅት ምንም አይነት አልኮል መጠን ደህንነቱ የተጠበቀ እንደሆነ አይታወቅም። ይህ ሊታወስ የሚገባው በጣም አስፈላጊ ነገር ነው። አንድ እርጉዝ ሴት ስትጠጣ አልኮሉ ከደም ስሯ በቀጥታ ወደ እንግዴ ልጅ placenta በኩል ወደ ሕፃኑ ይተላለፋል። የሕፃኑ በማደግ ላይ ያለ ጉበት የአልኮል መጠንን እንደ ትልቅ ሰው ማቀነባበር አይችልም። ስለዚህም አልኮሉ ለረጅም ጊዜ በስርዓት ውስጥ ይቆያልና ይህ ከባድ ጉዳት ሊያስከትል ይችላል። ሁለተኛ የተሳሳተ አመለካከት እርጉዝ መሆንሽን ከማወቅሽ በፊት መጠጣት ችግር የለውም የሚለው ነው። እውነታውን ስንመለከት አልኮል ከተጸነሰበት የመጀመሪያ ጊዜ ጀምሮ በጽንሱ ላይ ጉዳት ሊያደርስ ይችላል። የእርግዝና የመጀመሪያዎቹ ሳምንታት ዋና ዋና የአካል ክፍሎችና አእምሮ ለማደግ ወሳኝ ጊዜ ናቸው። ገና እርጉዝ መሆንሽን ባታውቂም አልኮል መጠጣት አሉታዊ ተጽዕኖ ሊያደርስ ይችላል። በጣም አስተማማኙ መንገድ ለማርገዝ ስታቅጂ አልኮል መጠጣት ማቆምን ነው። ሶስተኛ የተሳሳተ አመለካከት ከመጠን በላይ መጠጣት ብቻ ነው አደገኛ የሆነው፣ አልፎ አልፎ መጠጣት ደህና ነው የሚለው አመለካከት ነው። ከመጠን በላይ መጠጣት አደጋውን በእርግጥም ይጨምራል። ነገር ግን እውነታው ማንኛውም የአልኮል መጠን በማንኛውም የእርግዝና ወቅት ጎጂ ሊሆን ይችላል። ዶክተሮች እና የጤና ድርጅቶች ሁሉ በአንድ ድምፅ የሚስማሙበት ነገር ቢኖር በጣም ደህንነቱ የተጠበቀው ምርጫ ለ9ኙም ወራት አልኮልን ሙሉ በሙሉ መተው ነው። ታዲያ ትክክለኛዎቹ አደጋዎቹ ምንድን ናቸው? በማህፀን ውስጥ ሳለ ለአልኮል በመጋለጥ ምክንያት ለሚከሰቱ ችግሮች ሁሉ የጋራ መጠሪያ ስም የፅንስ አልኮል spectrum disorder ወይም በእንግሊዝኛ FADS ይባላል። FADS የተለያዩ የዕድሜ ልክ የአካል፣ የባህሪና የአእምሮ ችግሮችን ሊያስከትል ይችላል። ከእነዚህም ችግሮች ውስጥ የሚከተሉት ይገኙበታል። የፊት ገጽታ ያልተለመደ መሆን፣ ከእድገትና ከቁመት ጋር የተያያዙ ችግሮች፣ የመማር ክህሎትና ዝቅተኛ የማሰብ ችሎታ ወይንም ዝቅተኛ IQ መኖር፣ ከመጠን በላይ መንቀሳቀስና ራስን የመግዛት እጥረት የመሳሰሉ የባህሪ ችግሮች፣ እንዲሁም በልብ፣ በኩላሊትና በማዕከላዊ የነርቭ ስርዓት ላይ የሚደርሰው ጉዳት ነው። እነዚህ የዕድሜ ልክ ህመሞች ሲሆኑ ፈውስ የላቸውም እና 100% አልኮልን በማቆም መከላከል የሚቻሉ ናቸው። ዋናውና የመጨረሻው መልእክቴ ቀላል ነው። የአልኮልና የእርግዝና ጉዳይ ሲነሳ ብቸኛውና አስተማማኝ ምርጫ አልኮልን ሙሉ በሙሉ መራቅ ነው። እርሶም ወይም የሚያውቁት ሰው እርጉዝ ከሆነ ወይም ለማርገዝ እየሞከረ ከሆነ እባክዎ ለተጨማሪ ምክርና ድጋፍ የጤና እንክብካቤ አቅራቢን ያነጋግሩ። የልጆ ጤና ከሁሉም በላይ ነውና። ስለተመለከታችሁኝ አመሰግናለሁ። ይህ መረጃ ጠቃሚ ሆኖ ካገኛችሁት ይህን ወሳኝ መልእክት ለማሰራጨት like ያድርጉ፣ subscribe ያድርጉ፣ እንዲሁም ቪዲዮን share ያድርጉ። በሚቀጥለው ቪዲዮ እስክንገናኝ መልካም ጊዜ።